እንኳን ደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። የዚህ ቻናል ቤተሰብ የሆናችሁ ደግሞ like አድርጋችሁ ለጓደኞቻችሁ አጋሩ። የምስጋና ሕይወት የሚለውን ባለፈው የጀመርነውን የአቡነ ሺኖዳን መጽሐፍ እንቀጥላለን። አብራችን ቆዩ። የምስጋና ሕይወት የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት ዲያቆን ዘኤልያስ ወልደ ሚካኤል እንደተረጎመው። የምስጋና መስኮች። እንደ ኃጢአታችን ስላላደረገብን እግዚአብሔርን እናመሰግነዋለን። ነቢዩ ዳዊት በመዝሙር 103 ውስጥ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼንም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ በማለት ይጀምርና እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል፣ ፍጥረታችንን እርሱ ያውቃልና። አቤቱ አቤቱ እኛ አፈር እንደሆንን አስብ ሲል አጠቃሏል። እግዚአብሔር ለእኛ እጅግ ብዙ ነገር እንዳደረገልን ስናስበው የሚደንቅ ነው። ምሕረቱን አሳየን እንጂ አልቀጣንም። በኃጢአት አዘቅት ውስጥ ሆነን በጠራነው ጊዜ እርሱን በመቃወም ኃጢአት እንደሰራንና ትእዛዞቹን እንደሰበርን ሳይቆጥርብን አብዝቶ በፍቅር መለሰልን። በፍቅሩ በርኅራኄው የኃጢአትን አስከፊነት እንድንረዳ አደረገን። ለዚህ ሁሉ ሥራው ታዲያ አብዝተን አናመሰግነውምን? ወደ ኃጢአቶቹ የሚመለከትና አስከፊነታቸውን የሚረዳ ሰው እግዚአብሔር ምን ያህል መሐሪና ኃጢአተኛን ታጋሽ እንደሆነ ተረድቶ ያደንቃል። ካንተ ኃጢአቶች የቀለሉ ስንቶቹ ኃጢአቶች ናቸው አስከፊ ቅጣቶችን የተቀበሉት? ሐናንያና ሰጲራ የገንዘባቸውን የተወሰነ ክፍል በማስቀረት ሐዋርያው ቅዱስ ጳውሎስ በዋሹ ጊዜ ውጤታቸው ለንስሐ እንኳን ዕድል ሳያገኙ ባሉበት ወድቀው የሕይወታቸው ፍጻሜ ነበር የሆነው። ይሁንና ምን ያህል ሰዎች ናቸው በየቀኑ ደጋግመው የሚዋሹት? ብዙ ሰዎች ካህናትና የካህናትን አለቆች በየዕለቱ ሲዋሹም እግዚአብሔር ግን እነርሱን ከመቅጣት ይታገሳል። ጌታችን ኢየሱስ ክርስቶስ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል እንዳለ አስተውል። እኛ ሁላችን ይህን ቃል ወይም ከዚህ ጋር ተመሳሳይነት ያለውን ቃል ምን ያህል ጊዜ ተናግረን ንስሐ ገብተናል? እግዚአብሔርስ የሲኦል እሳት አደጋ ሳይደርስብን ምን ያህል ጊዜ ይቅር ብሎናል? ንጉሥ ሄሮድስ በዙፋኑ ተቀምጦ ሳለ ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ሄሮድስ ግን በሰዎች ዘንድ ራሱን ስላከበረና ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ እንደተባለ እኛ ይህ እንዳይሆንብን በሰዎች ዘንድ ክብር ስናገኝ ክብሩን ለእግዚአብሔር ሰጥተን ዝም እንበል፣ እግዚአብሔርም አይቀጣንም። ካህኑ ዘካርያስ በእርጅና ዘመኑ ልጅ ማግኘቱን ስላላመነ ልጁ እስኪወለድ ድረስ አፉን ዲዳ በማድረግ እግዚአብሔር ቀጥቶት እንደነበር እናስታውሳለን። ከእግዚአብሔር ምሕረት የተነሳ አለመቀጣታችን እንጂ ሁላችንም ከዘካርያስ የበለጠ ኃጢአት በየቀኑ እንሰራለን። ታዲያ እንደ ኃጢአታችን ያላደረገብንን እግዚአብሔርን አናመሰግነውምን? እግዚአብሔር በታላቅ ትዕግስት ያለፋቸውን በየዕለቱ ምናልባትም በየሰዓቱ የሠራናቸውን በርካታ ኃጢአቶቻችንን እስኪ እንቁጠራቸው። ይህም ሆኖ ግን በሕይወት አለን። እግዚአብሔርም በመሐሪነቱ ወደ ንስሐ ይመራናል። የኃጢአቶቻችንን ብዛት ስንረዳ ድንቅ ለሆነው ትዕግስቱ እግዚአብሔርን እናመሰግነዋለን። አንዳንድ ሰዎች ደግሞ እንደኛ ኃጢአተኞች መሆናቸውን ስለማያምኑ ከእኛ ጋር ለምስጋና አይቆሙም። ቅዱስ ጻድቅና ቅን ፈራጅ የሆነው እግዚአብሔር ግን እኛ ባናመሰግነውም እንኳን በየዕለቱ ደጋግመን የምንሰራቸውን ብዙ ኃጢአቶች ታግሶ ተሸክሞልናል። በዓለም ላይ ያሉ ሰዎች በሁሉም ጊዜያት አስቀድመው የሰሯቸውን፣ አሁን እየሰሯቸው ያሉትንና ወደፊት የሚሰሯቸውን ሁሉንም ኃጢአቶቻቸውን ተሸክሟል። አስቀድሞ እንዳደረገው እንደ ፈርዖናውያን በታላቅ ወረርሽኝ፣ እንደ ሰዶማውያን በጥፋት ውሃና በእሳት አላጠፋንም። ታዲያ በጉልበቶችህ ተንበርክከህ ጌታ ሆይ ስለታገስኸኝ እስካሁንም ድረስ ኃጢአቶቼን ታግሰህ ስላላጠፋኸኝ አመሰግንሃለሁ። አምላክ ሆይ እንዳንተ ያለ ማን ነው? አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም የሚለው የነቢዩ ዳዊት አባባል እንዴት እውነት ነው! በአንተም ላይ ሆነ በሌሎች ላይ እግዚአብሔር በሠራቸው ድንቅ ሥራዎች እንዲሁም አድናቆት በምትሰጣቸው በመልካም ባህሪያቱ መመሰጥ መልካም ነው። ርሩህ፣ መልካም፣ የሚወደድ፣ ይቅር ባይ፣ ታጋሽና ፍጥረታችንን የሚያውቅ እኛ አፈር እንደሆንም የሚያስብ እንደየሥራችንም የሚያጽናናን ስለሆነ እግዚአብሔርን አመስግነው። ለሚወደደው ትሕትናውና ጥበቃው እግዚአብሔርን አመስግነው። እግዚአብሔርን ለአንተ፣ ለጓደኞችህ፣ ለወዳጆችህ፣ ለረዳቶችህና ለሌሎች ሰዎች ሁሉ ስላለው ተወዳጅ ትሕትናው አመስግነው። እንዲሁም ለቤተሰቦችህ፣ ለቤተ ክርስቲያንና ለፍጥረት ሁሉ ላደረገው ትሕትናው አመስግነው። ለሰዎች ሁሉ በኅብረትና በግል ስላለው ትሕትናው አመስግነው። እስኪ ከራስህ ጋር ለብቻ ተቀምጠህ ከልደትህ ጀምረህ ያሳለፍከውን ሕይወትህን ቃኘው። ምን ያህል ልመናዎችን ከእግዚአብሔር ለምነህ ምን ያህሉን መለሰልህ? ከእንቅፋቶችህ ምን ያህል ጊዜ አዳነህ? ያልተዘጋጀህባቸውን ምን ያህሉን ፈተናዎች እንድታልፍ አደረገህ? ምን ያህል ችግሮችን ፈታልህ? ምን ያህል ጊዜ ፈወሰህ? አንተስ ለሰዎች ያልተገለጹ ምን ያህል ኃጢአቶችን ሠራህ? ምን ያህል ጊዜ እግዚአብሔር በአገልግሎቶችህና በሥራዎችህ ውስጥ ካንተ ጋር ነበር? ምን ያህል ጊዜ በሌሎች ዓይኖች ፊት ሞገስን ሰጠህ? ምን ያህል መሰናክሎችን አሳለፈህ? ያደረገልህን የፍቅር ርኅራኄ መቁጠር ትችላለህ? ይህን ሁሉ ማወቅ እንደማይቻልህ አምናለሁ። ስለምትወዳቸው ሁሉ ያለው ትሕትናውና ያለ ጸሎትና ያለ ጥያቄ ከእርሱ ጸጋና ፍቅር የተነሳ ወደ አንተ የሚመጡት መልካም ነገሮች ሁሉ ከተጨመሩ ከቁጥር በላይ የሆኑ እጅግ ብዙዎች ናቸው። እነዚህ ሁሉ ጥያቄዎች የእግዚአብሔርን ትሕትና ግልጽ አድርገው ፊትህ ላይ ያስቀምጡልሃል። ስለዚህም በእያንዳንዱ ሥራ ውስጥ በተለይም አንተ ብትረሳቸውም እንኳን ተመዝግበው የተቀመጡና ከእግዚአብሔር በቀር ማንም ሊፈታቸው በማይችላቸው እጅግ ውስብስብ በሆኑት ነገሮች ውስጥ እግዚአብሔርን አመስግነው። ስለ ጤንነትህ እግዚአብሔርን አመስግነው። ማየት ስለቻለ እግዚአብሔርን ያመሰገነ ማን ነው? አንድ ሰው ዓይኖቹ በበሽታ ቢያዙና ሕክምና ቢጀምር አስቀድሞ ላላመሰገነበት የማየት ችሎታው ሲታመም ግን የማየት ስጦታ እንዲሰጠው አምላኩን በምስጋና ይጠይቃል። በእግሮቹ መራመድ ስለቻለ እግዚአብሔርን ያመሰገነው ማን ነው? ነገር ግን በጉልበቱ ላይ የመሰበር አደጋ ቢያጋጥመውና የሚራመድበት ክራንች የሚጠቀም ቢሆን ጤና ሆኖ በእግር መራመድ ምስጋና የሚያስፈልገው መሆኑን ይገነዘባል። ጤና በጤነኞች ራስ ላይ ዘውድ ሲሆን ጣዕሙን የሚያውቁት ግን በሽተኞች ብቻ ናቸው የሚለው አባባል እውነትነት አለው። ያለንን ነገር ካላጣነው በስተቀር ጥቅሙን መረዳት አንችልም። ከአካላችን ውስጥ አንዱ ካልተጎዳ በስተቀር የሰውነታችን የሥራ እንቅስቃሴዎች በጤናማ መንገድ ስለተከናወኑ ብቻ ብዙዎቻችን እግዚአብሔርን አናመሰግነውም። ስለዚህ አንተ ባለህበት ሁኔታ መሆንን ፈልገው ብዙ ሰዎች ስላልቻሉ ስለ መልካም ጤንነትህ እግዚአብሔርን አመስግነው። ስለ መልካም ጤንነትህ እግዚአብሔርን እንደምታመሰግነው ስለ ሕመምህም እግዚአብሔርን አመስግነው። ሕመም በራሱ መጥፎ አይደለም። ድሃው አልዓዛር በቁስል ተወርሶ ይኖር፣ ውሾችም መጥተው ቁስሉን ይልሱ ነበር። ነገር ግን ይህ ሁሉ በራሱ መጥፎ አልነበረም፣ ከእግዚአብሔርም አልለየውም ነበር። ይልቁንም ለመልካም ሆኖለት ነበር። ለዚህ ነው ወደ አብርሃም እቅፍ በወሰዱት ጊዜ በሕይወት እያለ ክፉ ነገሮች ተቀብሏል፣ አሁን ግን እርሱ በዚህ ይጽናናል የተባለው። ታላቁ አባት ቅዱስ ባስልዮስ ለአንተ መልካም ምን እንደሆነ አታውቅም፣ ጤንነት ወይም ሕመም ሊሆን ይችላል ብሏል። ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ጥቅሙ የሥጋ መውጊያ ተሰጥቶት ነበር። ስለዚህም በመገለጥ ታላቅነት እንዳይታበይ የተሰጠው ነገር ከእርሱ እንዲለይ 3 ጊዜ ጌታን ለምኖታል።
እግዚአብሔር ግን ጸሎቱን አልመለሰለትም። ይልቁንም ጸጋዬ ይበቃሃል አለው። በተፈጥሯችን ካለብን ሰብአዊ ድካም የተነሳ መልካም ጤንነት እንፈልጋለን። ነገር ግን ለእኛ ጠቃሚያችን ምን እንደሆነ አናውቅም። ሕመም ብቻችንን ሊያስቀረን ይችላል። ነገር ግን ወደ መንግሥተ ሰማይ እንድንገባ ይረዳናል። የአባቶች ገነት The Paradise of Fathers በሚል መጽሐፍ ውስጥ የተጻፈ አንድ ታሪክ እንዲህ ይላል። አንድ የታወቀ ባለጠጋ ሰው የታመመችና ለሞት የደረሰች አንዲት ብቸኛ ልጅ ነበረችው። ከቅዱሳን አባቶች መካከልም አንዱ ልጁ ከሞት ትተርፍለት ዘንድ እንዲጸልዩለት ጠየቃቸው። ቅዱሱ አባት ግን ለዚህ ጸጋ እንዳልበቁ ቢናገሩም እርሱ አጥብቆ ለመናቸው። ቅዱሱ አባትም ጸልየው ልጁን ከሞት አተረፉለት። ልጅቷ ግን አባቷ ሞቷን የተመኘበትን ኀፍረት ለአባቷ ያስከተለ አሳፋሪ ሕይወትን መምራት ጀመረች። ብዙ ሰዎች ከሕመማቸው ያገኟቸውን በረከቶችና ጥቅሞች ሳይመሰክሩ በሕመማቸው ወቅት የደረሱባቸውን ስቃዮች ብቻ መናገራቸው የሚገርም ነው። አንዳንዶች በሕመማቸው ወቅት ግራ የመጋባትና የጭንቀት ሁኔታ ላይ ይደርሳሉ። እግዚአብሔርንም ሳይቀር ይህ ሁሉ ነገር ለምን አደረክብኝ ብለው ይጠይቃሉ። አንተ ግን እንደ እርሱ መሆን የለብህም። ይልቁንም በሕመም ጊዜ ከሕመም ስለምትቀበላቸው በረከቶች እግዚአብሔርን አመስግነው። እግዚአብሔርንም እግዚአብሔር ሆይ ለጸሎትና ለንስሐ የምበቃበትን ተጨማሪ ሰዓት እንዲሁም ትሑትና የተሰበረ ልብ ስለሰጠኝ፣ ደካማነቴን እንዳውቅ ስለረዳኝ ስለ ሕመሜ አመሰግንሃለሁ። እግዚአብሔር ሆይ የሰዎችን ፍቅር እንድረዳ ስላደረግከኝ ስለ ሕመሜ አመሰግንሃለሁ። ይህ ሕመሜ በአልጋ ላይ በነበርሁበት ወቅት ከኃጢአት የተመለስሁበትን ጊዜ ስለሰጠኝ፣ በተለይ ነፍሴን ለመፈለግና ካንተ ጋር ለመሆን አስፈላጊ ስለነበረ አመሰግንሃለሁ በለው። አብራችሁኝ እዚህ ድረስ ከቆያችሁ መጽሐፉን ወዳችሁታል ማለት ነው። Subscribe እያደረጋችሁ like በማድረግ አሳዩኝ። በቀጣይ እስከምንገናኝ ድረስ ይቆየን።